ግሩሜ፣ ዛሬ ቀኑ በጣም ይጨንቃል። በእናትህ ለምን ወጣ ብለን በጊዜ ምሳ በልተን አንመለስም?
ምን ነክቷል? ይህንን ጨርስ እንጂ መጀመሪያ።
ኧረ እኔ አልቻልኩም እባክህ።
ማታ ውጭ ነው እንዲያደርከው?
ያው በለው 10 ከምናምን ነው ቤት አድርሳኝ ተመለሰችው። የሚገርም ነገር።
ማነች ደግሞ?
እባክህ በእናትህ አንድ በቃ ገንዘብ ሞልቷት ተርፏት መጣ ያጣች የሆነች አንድ አሮጊት አለች። በቃ ፈታ ካላለም ብላ ከእሷ ጋር ያው ሌሊቱን ሙሉ ፏ አብዬ ነው። አልቻልኩም እባክህ።
አንተ ቆይ ይህን ነገር ለምን አትተውም? እኩያ እንጂ በላብህ እንዴ?
ኧረ እባክሽ፣ ኧረ እባክሽ ዝም በይ። አንተም አላጋጠመም እንጂ ቢያጋጥምማ ሰተት ብለህ ነበር የምትገባው። ቻፓው ማኛ ነው አባቴ፣ የሚገርም ብር ነው።
ኧረ እዛው በጸበል። እኔ ግን የምለው ሲነጋ ግን ደህና ነው የምትሆኑት? እኔ የማብድ ነው ይመስለኝ። እውነት የማብድ ነው ይመስለኝ።
ኧረ አይዞህ አታብድም፣ አታብድም። ብታብድም እነሱ ያሳክመዋል። ሳቢ አለ አባቴ።
እኔ እንጃ ብቻ ይህን ነገር ብትሆን መልካም ነው። አሊያ ትርፉ በሽታ ነው የሚሆን። የእውነቴን ነው የምልህ።
አሁን አጨቅጭቀኝ እንውጣ። በቃ እኔ በረሃብ መሞቴ ነው፣ አልችልም። መራብ አልወድም። ታምነኛል?
እንጨርስና እንውጣ።
ኧረ እኔ ግሩሜ አልቻልኩም። ስትፈልግ አንተ ጨርሰህ ውጣ። እኔ ልውጣ ነው፣ ልሄድ ነው።
እሺ በቃ አብረን እንውጣ ታዲያ።
ደስ ይለኛል።
እሺ።
Hello፣ ወዬ ወዬ ወዬ፣ መጣሁ መጣሁ። 10 ደቂቃ፣ 10 ደቂቃ ስጭኝ፣ እየመጣሁ ነው። እውነት እየመጣሁ ነው። ይኸው እየወጣሁ እኮ ነው። 10 ደቂቃ ብቻ። እሺ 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 እሺ፣ ደውልልሻለሁ፣ ደውላለሁ። እሺ እሺ እሺ።
ኧረ ወዴት ልትሄጂ ነው?
አንድ ጉዳይ አለኝ፣ ደርሼ እመለሳለሁ።
ሰሞኑን ለስራ ክፍለ ሀገር መሄዴ አይቀርም።
ግሩሜም አብሮ ነው የሚሄደው?
ብቻ እንደዛ አስቤያለሁኝ፣ ግን ብቻሽን የሚያስፈራሽ ከሆነ ላስቀረውም እችላለሁ።
እስቲ ድረስና እናወራለን፣ አይሻልም? ዛሬ እንዴት በጊዜ መጣ?
ትንሽ አመም አድርጎኝ ሐኪም ቤት ሄጄ ተመለስኩ እና እረፍት አድርግበት አሉኝ።
በቃ ለማንኛውም ማታ ስመለስ እናወራለን።
እኔ የኔ መታመም አያስጨንቅሽም ማለት ነው?
ተጨንቄ ምን አመጣለሁ ብለህ ነው። ለማንኛውም ቻው።
ይሄ ነገር የሚሰራው ይሄን እዚህ ጋር ሂሳቡን ታወራርዳለህ፣ ከዛ ድምሩን እዚህ ጋር ታስቀምጣለህ፣ ማካፈል ነው። ቀላል እኮ ነው። ባለፈው ሰርተነው የለ እንዴት ጠፋብህ ታዲያ?
አዲሱ ፈርመበታል። እዚህ ላይ ፈርማ ያልፈረምከው ነገር ይኖራል።
እዚህ ጋር ሳይሆን እዚህ ጋር ነው። እሺ።
ኧረ ስራ የሚያልቅም አይመስለኝም። በእናትህ።
የቻለውን ያህል እንስራና ነገ ወይ ቤት መተክ እዛ እንጨርሰዋለን የቀረውን።
አዲሱ ቤት ከገባችሁ በኋላ እኮ መጥቼ አላውቅም። ታምናለህ?
አንተ እኮ እኛ ቤት father ም እዚህ ስለሚመጣ እንጂ መች ታውቃቸዋለህ?
ማዘርን ራሱ እኮ በስልክ ነው የማውቃቸው ታውቃለህ። የሆነች ፕሮግራም ነገር አዘጋጅና የትውውቅ የሆነች ድግስ ነገር ብታደርግ ደስ ይለኛል።
ይሻላል መሰለኝ።
እኔ የምልህ ግርምዬ፣ ይህን branch መቆጣጠር ከጀመርክ 5 ዓመት አለፈ አይደለ?
አዎ። ለምን ጠየቅከኝ?
አይ ገርሞኝ ነው እባክህ። እንደ ቀልድ መስራት ከጀመርን ይኸው 3 ዓመት አለፈን አይደል እንዴ?
ጊዜው እንደ ነፋስ ነው ልም የሚለው።
መቼም ይሄ የማያልቅ ፋይል አለ። እዛው ቢሮ ደግሞ ትንሽ ይቀረኛል። እሷን ጨመርመር አድርገን እስቲ እንስራና አይሻልም ግርምዬ?
Hello hello
Hello አባዬ፣
እንዴት ነው? ከቢሮ ወጣችሁ እንዴ?
አልወጣንም። ምን ነው?
እስቲ የሐዋሳው ሙሉ ፋይል ያስፈልገኛልና ትይዛችሁ ነው።
እሺ እሺ፣ አመጣለሁ። ችግር አለ እንዴ?
ምንም ችግር የለም። ሰራተኞች መጨመር ሳይኖርብን አይቀርም።
እሺ በቃ። ሐኪሞቹ ምን አሉ?
ይኸውልህ የመተንፈሻ አካሎች አስጊ ደረጃ ላይ ነው ያሉትና እስቲ እረፍት አድርግበት የሚል ነገር አልነገረውኛል።
አሁን ታዲያ ቤት ሆነ ነው?
አዎ።
በቃ እሺ፣ በጊዜ እመጣለሁ።
እሺ፣ ቻው። በቃ እሺ።
ምነው father በጣም አሟቸው እንዴ?
እንደዛ ነገር ውጭ ሀገር ሄደህ ታከም ቢባል እምቢ አለ።
ይሄማ በጣም ከባድ ነገር ነው። አስም ነው አይደል?
እንደዛ ነበር ያሉት። አሁን ግን ሙሉ በሙሉ የመተንፈሻ አካሉን ተቆጣጥሮታል።
ይሄ ነገር እኮ ግርምሽ ጊዜ የሚሰጥ ነገር አይደለም። ለዚህም ጉዳይ ቢሆን ኃላፊነቱን አንተ ትወስዳለህ። አንተ አለ አይደል እንዴ? ግዴታ እሳቸው ሄዶ መታከም አለባቸው።
አሁን ግን ግድ ነው፣ አሊያ መሞቱ ነው።
ኧረ በጣም ግድ መታከም አለባቸው። በእውነት እውነቴን ነው። ደወለች። ማታ አስመሸችኝ ያልኩህ ጓደኛዋ ናት እንጂ። ሄሎ፣ አለሁልሽ። እንዴት ነሽ ውድዬ የኔ ማር? እሺ እሺ፣ ይኸው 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 ትውት። እንዴት ነሽልኝ የኔ ውድ? ደህና ነሽ? አዎ ስራ ቦታ ነኝ። የጀመርኩትን ልጨርስና እመጣለሁ። እንዴ መጣሁ። እሺ መጣሁ መጣሁ። በቃ አሁን እወጣለሁ። መጣሁ።
አሁን የእናትህ እኩያ የሆነች ሴት ውዴ ማሬ ስትል ትንሽ አታፍርም?
አባቴ ውድዬ ማሬ እናቴ ብዬ ቤትና መኪና ሲይዝ ያኔ ታወራለህ።
አይ ያንተ ሲሆን የእነሱ ግን ይገርማል በእውነት።
አሁን እኮ ያለነው globalization ላይ ነው ወንድሜ። 21ኛው ክፍለ ዘመን ላይ ሆነን እንደዚህ ማውራት አያስፈልግም። ይልቁንስ ቶሎ ቶሎ ጨርሰን እንውጣ።
እንዲህ ልብ ተንጠልጥሎ እንዴት ትሰራለህ? ሂድ በቃ ስራው ነገ ይደርሳል።
ይሻላል።
አዎ ውዶቹ ይጠብቀዋል። ማለቴ ትጠብቃለች።
Thank you bro፣ ደህና ደሪ። እኔ የምልህ
ምን ፈልገህ ነው?
የሆነች ትንሽ ገንዘብ ትሰጠኛለህ?
100 missiles plus drones at Ukraine overnight in what would be one of Moscow's biggest air attacks on the country. Deaths and injuries have been reported in the western city of Lviv.
አባ ሁልጊዜ የዚህ ነገር ሀሳብ ሲነሳ ያለ ምክንያት ነው እምቢ የምትለው። ቆይ ለምንድን ነው?
ልጄ አንተ ገና ልጅ ነህ፣ ያልገባህ ነገር አለ።
ምንድን ነው ያልገባኝ? እንዲገባኝ መንገር አለብህ እኮ።
ልጄ ይህ ድርጅትና ሙሉ የሚንቀሳቀሰው ገንዘብ የእናትህ እንደሆነ ታውቃለህ። እኔ እሷን ሳገኛት ምንም የሌለው መናጢ ድሃ ነበርኩ። በተደጋጋሚ ስለ ሕክምና ለዋራት ብሞክርም ስለ ሕክምና ብዙ ባወራትም ብነግራትም ስለ ሕክምና ምንም ሊገባት አልቻለም። ሞከርኩ፣ ነገር ግን አንተ እንዳትጨነቅ ብዬ ነው ያልነገርኩ።
ማለት አባዬ፣ እኔ ይህን ላምን አልችልም። ለዚህ ከሆነ አልታከም ያልከው ገንዘቡን እቀበላታለሁ።
ልጄ ተው እባክህ፣ የባሰ ነገር ነው የምታመጣው።
አረ ከዚህ የባሰ ነገር ምንም አይመጣም። አሁን የለችም እንዴ?
አዎ ወጣ ብላ ነው፣ ትመለሳለች።
እሺ አባዬ፣ አምጣልኝ ያልከኝን ፋይል አምጥቼልሃለሁ።
የፋይናንስ ክፍሉ ማመልከቻ አመልክቷል። ስለዚህ ባመለከተው መሰረት ሌላ ሰራተኛ ቀጥረን ድርጅቱ እንዲያድግ እንፈልጋለን። ምን ሆንክ? ምን ሆንክ ልጄ? አይሰማም? ምን ሆንክ ልጄ?
አይ ምንም።
ወዴት ነው ያለው?
የሆነ ሀሳብ ላይ ሆኜ ነው።
ይህን ሁሉ ነገር ስለፈልፍ አልሰማኸኝም እንዴ? ደክሞሃል መሰለኝ። በቃ ተኛ።
ሰዓቱ በጣም ሂዷል። እማዬ አትመጣም እንዴ? በጣም መሽቷል እኮ።
ትመጣለች። ወደ ኋላ ስል አትቀርም። ስለዚህ አንተ ተኛ።
እሺ በቃ ደህና ደር አባዬ። እንዴት አደርክ አባዬ?
ደህና ነህ ልጄ? ወደ ቢሮ ልትሄድ ነው?
አዎ። ቢሮ ትመጣለህ እንዴ?
አዎ፣ የሆነ ሰዓት ላይ ደርሼ እመለሳለሁ ልጄ።
ግሩሜ ተነስተሃል እንዴ?
አዎ ልወጣ ነው። ማታ ስጠብቅሽ ነበር፣ በጣም አመሸሽ። በሰላም ነው?
እባክህ ጓደኛዬ ጋር እኮ ትንሽ ፕሮግራም ነበረ።
ቢያንስ ስደውል ማንሳት ነበረብሽ። Anyways ደህና ዋሉ።
ቆይ ልጁን ስለኔ ምን ብለኸው ነው?
እኔ ምን እለዋለሁ? ማታ ሲጠብቅሽ ነበር።
በሱ ብቻማ አይመስለኝም እንደዚህ የሆነው።
ሆስፒታል አሳሳቢ ደረጃ ላይ እንዳለው ነግረውኛል። ከሀገር ወጥቼ መታከም አለብኝ እና የተወሰነ ገንዘብ ያስፈልገኛል።
አንተ ሰውዬ መቼም ከድርጅቱ ደሞዝ እየተከፈለ መሰለኝ የምትሰራው።
እሱን አጠራቅመህ መታከም ትችላለህ። ከዛ ውጭ ግን ከኔ አንድ ነገር አገኛለሁ ብለህ ከሆነ እንዳታስበው። ተስማማን?
ባልሽ ነኝ እኮ።
አየህ፣ ያኔ ቤተሰቦቼ ሲነግሩኝ ብሰማ ኖሮ ዛሬ እንዲህ አይነት ህይወት አልኖርም ነበር።
ያ ሁሉ ፍቅራችን የት ገብቶ ነው ብር አላወጣም ብለሽ የከለከልሽኝ? ግን
አቅምሽን እወቂ፣ ከማንም እከካም ደሃ ጋር አትሁኚ ሲሉኝ አልሰማ ብዬ ነው ይኸው ዛሬ እንደዚህ የሆንኩት።
ከዛሬ ነገ ይስተካከላል ብዬ ነበር የምጠብቀው። አንቺ ግን ይህን ድርጅት ካወረሱሽ በኋላ ሙሉ ለሙሉ ነው የተለወጥሽብኝ።
ትሰማኛለህ? ልጄን እንዳይከፋው ብዬ ነው እንጂ ከፍርድ ቤት የፍቺ ወረቀት ካወጣው ቆይቻለሁ።
ስሚኝ፣ የዚህን ያህል ካስጠላሁሽ ቤቱን ለቅቄ እወጣልሻለሁ። ትንሽ ጊዜ ስጪኝ።
ታውቃለህ፣ በፊት ውጭ ያለው ክፍል ስለምገባ ቤት ውስጥ ምን ይፈጠር ምን የማውቀው ነገር አልነበረም። አሁን ግን ስገባ ስወጣ ውስጥ ያለውን ነገር ሳያመመኝ በእውነት ነው የምልህ።
አይዞሽ brother፣ የሚያስፈልግሽ ነገር ካለ anytime አለው። እሺ anytime፣ ምንም አታስብ። እሺ ግርምዬ።
አመሰግናለሁ። ከምንም በላይ ግን ክፍላችን ውስጥ አሻ አገኘሁ እኮ። ይሄ ማለት ከኛ ምን ያክል ርቃ እንደሄደች ያሳያል።
ጊዜ ሰጥተህ ካላስተካከልከው ይሄ ነገር በጣም ከባድ ነው።
በጣም ብቻዬን ተወው እስቲ። ማታ እንዴት እንደሆንኩ።
አይ በቃ ትንሽ አመሸን። እሷም እኔ ቤት ነበረች። የተወሰነ አምሽተን እሷም ወደ ቤት ሄደች።
ይቺ ጥሩ ነች ማለት ነው።
ትመለሳለች። በቅርቡ መኪና ሳላስገዛት አልቀርም።
ይሄን ያህል ያርግልሽ እንግዲህ።
እንዲህ ያርግልኛ አባቴ ያርግልኛ። ዛሬ የሚገርም ምሳ ነው መጋበዝ። ተዘጋጅበት፣ በደንብ ተዘጋጅበት።
እስኪ ያደርሰን፣ ከዛ እናወራለን። አይሻልም?
ይህን ወረቀት ፈርምና ስጠኝ።
የምን ወረቀት ነው?
የሰጠውህን ውክልና አውርጄዋለሁ። ይሄ ደግሞ በሁለታችን ስም የተመዘገበውን ንብረት እንድታስረክበኝ የሚያዝ ወረቀት ነው።
ወረቀቱ ለምን አስፈለገ? እንዲሁ አትጠይቂኝም ነበር?
በህጉ መሰረት ብንሄድ አይሻልም ብለህ ነው?
እንደፈለግሽ። የቱ ጋር ልፈርምልሽ?
እዚህ ጋር ፈርም። አዎ፣ እዚህ ጋር ይኸው፣ እዚህ ጋር። አዎ።
ሌላ ምን ቀረ?
ምንም። ሐዋሳ መቼ ነው የምትሄዱት?
ነገ ወይ ተነገ ወዲያ 3 ቀን ብቆይ ነው።
አንተ እንደፈለግ በዛው መቅረት ትችላለህ። ልጄን ግን ቶሎ ላክልኝ፣ ይጎዳል።
እሺ።
Father መጥተው ነው እንዴ?
አዎ፣ ስሜቱ ጥሩ አይደለም፣ ድምጡ ያስታውቃል።
በጣም እኮ ነው የሚያሳዝኑኝ። ታምነኛለህ? በጣም ምስኪን ሰው ናቸው። እኔን ከወደቅኩበት አንስተው ሰው ያደረጉኝ አንተ አባት ናቸው። ከልቤ ነው የማመሰግናቸው። ታምነኛለህ?
እሱማ ጥሩ ነበር፣ ጥሩ ሚስት አላጋጠመውም እንጂ።
No no፣ እንዴ አሁንም እኮ ቁጭ ብለህ ነገሩን ማስተካከል ትችላላችሁ። ነገሩን መልካም ማድረግ ትችላላችሁ። መነጋገር ትችላላችሁ።
አሁንማ እሺ የምትል አይመስለኝም። ብቻ እሞክራለሁ።
ሐዋሳ መቼ ልትሄድ ነው?
እሺ፣ አልተወሰነም። አሁን ቢሮ ስንሄድ ስለሱ የምናወራ ይመስለኛል። ወሳኝ ቦታ ላይ ነው ሰው የጎደለው፣ ፋታ የሚሰጥ አይመስለኝም።
በቃ የጀመርነውን ነገር ሁሉ ነገር እኔ ጨርሼ እጠብቅሃለሁ።
ማ አንተ? ሴትዮች የት ሄደው?
አንተ እንዴ ምን ሆነህ ነው? እነዛ ጥርስ የሌላቸው አሮጊቶች እንደዛ አድርገህ ነው እንዴ የምታስበኝ?
እኔ ሌላ ነገር አላልኩም። ወሬ አታጣም።
ለማየት ያብቃ። እችኛዋ ራይዱን ከገዛችልኝ ቀን ቢሮ እሰራለሁ፣ ማታ ራይዴን እሰራለሁ፣ ንስሐ እገባለሁ። አለቀ። ሌላ ምንም አልልም፣ ምንም አልፈልግም።
እስኪ እናያለን።
ዛሬ እንዴት ነው ነገሩ? በጊዜ ተወጥቷል።
አንዳንድ ያስፈልጋል። ያውም ደግሞ congra ልበልሽ ብዬ ነው አባ።
ምን ተገኘ ደግሞ?
Father የሐዋሳው brand manager ሊያደርግ አስቧል። አትደሰትም እንዴ?
እስቲ እማማ ትሙት በለኝ። በእውነት በል።
በእውነት
እኔ አላምንም።
እመን ትድናለህ። ለማንኛውም ጊዜ የለም፣ ከአሁኑ መሰናበት ጀምር።
ኧረ ተው የእነሱ ይደርሳል። እኔ ግን በእውነት ነው የምልህ፣ የእውነት እግዚአብሔር father ን እንዴት ብዬ እንደማመሰግናችሁ አላውቅም። በጣም ደስ ብሎኛል። እውነቴን ነው በእውነት ግርምዬ።
ለማንኛውም እዚህ ያላለቀ ነገር ካለ አስተካክል። ብዙ ጊዜ ያለ አይመስለኝም።
ቢያንስ ምን ያክል ጊዜ? ምን ያክል ጊዜ?
ግፋ ቢል አንድ ሳምንት ነው።
አንድ ሳምንትማ በጣም ትንሽ ጊዜ እኮ ነው።
ያው እዚያ ያለው ክፍተት ጊዜ የሚሰጥ አይመስለኝም። ለዛ ነው።
እንዴ መኪናዬንም ሳላስገዛ ልሄድ ነው።
እሱን አንተ ታውቃለህ። እንደ ተስማማ ልንገረው አይደለ father?
እሱማ ምን ጥያቄ አለው? በቃ ሆነም ቀረ እዛው ሲሄድ ማናጀር አይደለም የምሆነው። ስለዚህ ልብሶች መገዛዛት ይኖርብኛል። እየቀያየርኩ መልበስ ይኖርብኛል። ልብስ ምናምን እገዛዛለሁ።
ችግር የለውም። በጠዋት ይሁን። ምክንያቱም ከነገ ወዲያ ሐዋሳ ስለምንሄድ እኔም መዘጋጀት አለብኝ።
ችግር የለም። በቃ በጠዋት እደውልልሃለሁ። ጠዋት እደውልልሃለሁ።
አይገርምሽም? ትናንትና እኔ ምን እንደጠጣው እራሱ አላውቅም። በህይወቴ እንደ ትናንትና ሰክሬ አላውቅም። ምን ይላል እሱ? ለራሱ አስሞ አፍኖ ሊገለው ትንሽ ነው የቀረው። ምን ይላል ብለሽ ነው? ተይው እባክሽ እሱን ወጥመዴ ውስጥ እንደገባ አይጥ ነው። እንደፈለግኩኝ ማድረግ እችላለሁ። ተይው። ውይ ለካ ስለ እሱ አልነገርኩሽም። ለካ እንዴ ትናንትና በጣም ደስ የሚል ጊዜ ነበረ። የእውነት በጣም ደስ ብሎኝ ነበር ያመሸሁት።
አንድ ነገር ላወራሽ እፈልጋለሁ።
ምንድን ነው የኔ ልጅ? ምን?
እዚህ ቤት ምን እየተፈጠረ ነው? ሲቀጥል ውክልናውን ለምንድን ነው ካባዬ የቀማሽው?
ስለ እሱ አይመለከትህም።
ለምንድን ነው የማይመለከተኝ? ከጊዜ ወደ ጊዜ ምክንያቱ ለማይታወቅ ነገር ገንዘብ ታዋቂያለሽ። ቢያንስ ምክንያቱን ልወቅ እንጂ።
ወልጄ በጀርባ ያዝ እያሳድጌ ዛሬ ለአባት ተቆርቁረ መናገር ነው። አዝናለሁ። እሺ።
እማዬ፣ እኔ እንደሱ አላልኩም። ሶስታችንም አብረን አንድ ቤት እየኖርን የተለያየ መንገድ ነው እየሄድን ያለ ነው። ስለዚህ እሱን እናስተካክል ነው ያልኩት።
አይ ያው ነው። ዞሮ ዞሮ ጥፋተኛዋ እኔ ነኝ አይደል? ሁልጊዜ ይሁን። እሺ እንደፈለጋችሁ።
እሺ በቃ ይቅርታ፣ ግን የግድ ማውራት አለብን።
በቃ እኔ ስለምንም ማውራት አልፈልግም።
እማዬ እባክሽ እንደዚህ አትሁኚ። እኔ እኮ ምንም ሌላ ነገር አላልኩም።
አሁን ተወኝ፣ ብቻዬን መሆን ነው የምፈልገው።
እሺ በቃ።
ግሩሜ እናት የለችም እንዴ?
አለች፣ መኝታ ክፍል ነች።
ምን ነው?
ብቻዋን መሆን ፈልጋ መሰለኝ።
እንደምንሄድ ነገርካት እንዴ?
አይ አልነገርኳትም። አሪፍ mood ላይ አልነበረችም።
ሳትነግረኝ እንዳትል ቶሎ ብለህ አሳውቃት።
አባዬ ግን እኔም አላውቀው በመካከላችሁ የተፈጠረ ነገር አለ እንዴ?
በምን ጉዳይ?
በሁለታችሁ መካከል የተፈጠረ ነገር አለ እንዴ?
ብዙም አይደለም፣ ግን አንተ በዚህ ነገር አትጨነቅ።
እሺ፣ ለማንኛውም ወደ ውስጥ እንግባ።
ልጅ አንድ ነገር ላውራ።
እሺ ቶሎ በይ፣ ግን ቸኩያለሁ።
ይቅር በለኝ የኔ ልጅ፣ እንደ እናት ሆኜልህ አላውቅም። ይቅር በለኝ እባክህ።
እማዬ ማታ በተናገርኩሽ ነገር ትሆን እንደዚህ የምትሆኚው? እባክሽ አቁሚ።
ልጄ በድዬሃለሁ፣ ይቅር በለኝ የኔ ልጅ፣ እንደ እናት እንኳን ሆኜልህ አላውቅም።
እኔ ባንቺና ባባዬ መሀል በመካከላችሁ የተፈጠረውን ነገር ላስተካከል ብዬ እንጂ እኔ ከማናቸውም ምንም ጎሎብኝ አያውቅም እማ።
እባክህን እንደዚህ እያልክ አትሸውደኝ። መናገር ያለብህን ሁሉ ተናገረኝና ይውጣል።
እማዬ ሙች፣ እኔ ከልቤ ነው። ስታስቢው እንዴት ነው ባንቺ ምን የምከፋው?
አመሰግናለሁ የኔ ልጅ። በቃ እንዳታመሽ እሺ። ማታ ቆንጆ እራት ሰርቼ ነው የምጠብቅህ።
እንደውም ጥሩ ነው። ነገ ከአባዬ ጋር ሐዋሳ ስለምንሄድ እንደ መሸኛ የሚሆነናል።
እሺ የኔ ልጅ ሰላም ዋለልኝ።
በቃ እየጠበቀኝ ነው። እኔ ልውጣ ማማዬ።
ሲጀመር የቀረብከኝ ገንዘቤን ብለህ ነው።
ምን ነካሽ አረግ? እኔና አንቺ እኮ ስንገናኝ እኮ ምንም አይነት ገንዘብ አልነበረሽም። አሁን ዘመዶች ሲያወርሱሽ ነው ጸባይሽን የቀየርሽው።
ትሰማኛለህ? ይሄ ልጅ ባይኖር ኖሮ ገና ድሮ ነበር የምፈታ። ለልጅህ እንኳን መሆን የማትችል ሰው እኮ ነህ።
አዎ ገንዘብ የለኝም። ያንን ፍቅራችን እንዴት በገንዘብ ትቀይሪያለሽ?
ያንተ ፍቅር የጠፋው እኮ ገና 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 ድሮ እኮ ነው ድሮ። ይሄ ድርጅት በስሜ ሳይሆን ነገሮችን ሁሉ ከዚህ ድርጅት ጋር ለማያያዝ ለምን ትሞክራለህ? እንደዛማ አትጣል።
ምን እንዳደርግ ነው የምትፈልጊው አሁን?
ከዚህ ቤት ውልቅ ብትልልኝ ደስ ይለኝ ነበረ። ነገር ግን ልጄ አባቴ የት ሄደ ብሎ እንዲጠይቀኝ ደግሞ አልፈልግም። ይገባሃል? የድርጅቱን የማስተዳደር ውክልና እሰጥሃለሁ። ድርጅቱን ብቻ ነው የምታስተዳድረው። እዚህ ቤት ላይ ግን የማዘዝም ሆነ የመናገር ምንም የማድረግ መብቱም ስልጣኑም የለህም። ይገባሃል?
የግድ ግን መቅረት አለበት። እንደውም ቆይ ልደውልለት። በጠዋት ነው እንደ የመጣው አባ? እማዬ እኮ ጠዋት ይቅርታ ጠየቀችኝ አባ። በዛ ላይ ዛሬ ማታ እራት አንድ ላይ ተሰብስበን እንበላለን አለች። ብቻ አላውቅም፣ ፀሐይዋ ለመውጣት እየሞከረች ይመስለኛል አባዬ። አልተዋጠልም እንዴ? ለምን? ብቻ ዛሬ ማታ አሪፍ ጊዜ ማሳለፍ እንዳለብን ይሰማኛል። በዛሬ ደግሞ እንዲህ እያመመህ ከዛ ድረስ መሄድ አይጠበቅብህም። እኔ ያለውን ነገር ጨርሼ እመጣለሁ። አባዬ እስኪ አሁን እንኳን ይችን ነገር እሺ በለኝ። በዛው እስክመለስ ከእሷ ጋር ያለውን ነገር አስተካክለህ ትቆየኛለህ። ምን ችግር አለ? በቃ ችግር የለውም። እሱም ፈጣሪ ነው የሚያውቀው። አንተ ብቻ ልቦናን ንጹህ አድርግ። ችግር የለውም። ማታ ብቻ እንዳታመሽ፣ እራት አብረን ነው የምንበላው። በቃ አሁን ልሂድና ልዘገጃጅ። ማታ ስትመጣ ወረቀቶችን ይዘህልኝ አባዬ። እሺ።
ግሩሜ፣ ዛሬ እንደውም እራት ልጋብዝ አስቤያለሁ።
እማዬ፣ ወደ ሐዋሳ ብቻ ለመሄድ ወስኛለሁ።
እንደዛ ይሻላል ካልክ ይሁን።
አባዬ እዚሁ እንዲቆይ እነግረዋለሁ።
ይቻላል። ያው የተሻለ ቢሆን ነው ይሄን የወሰናችሁት።
አዎ፣ እስክመለስ ድርጅቱ ባዶ እንዳይሆን አንዳችን እዚህ መሆን አለብን።
አይ ተወስኗል እንጂ ይቅር ካለ አስገድጄ ካልል ካልለው።
አልተወሰነም። እያማከረሽ እኮ ነው።
እሺ የኔ ልጅ መልካም መንገድ ይሁንልህ። ስትመጣ ደግሞ ቆንጆ surprise አለኝ።
ልጄ በሰላም ተመለስ። እዚህ ያለውን በተቻለ መጠን አስተካክዬ እጠብቅሃለሁ።
አባዬ አደራህን፣ ምንም ብታደርግ እንዳትቀየማት። ያው ጸባይዋን ታውቅ የለ።
እሺ ልጄ፣ ትኩረትህን ወደዛው አድርግ።
አባዬ በቃ ቶሎ ለመመለስ እሞክራለሁ።
እሺ ልጄ።
ምንድን ነው ይሄ ደግሞ? ምንድን ነው?
ይሄን ቀን ነበረ ስጠብቅልህ የነበረው። ያው ሻንጣ ውስጥ ቼክ አስቀምጬልሃለሁ። ቤቱን ለቀህ ውጣ።
በቃ የመጨረሻ ውሳኔሽ ይሄ ነው?
አዎ።
በጣም ነው የማመሰግነው። እኔ ምንም ከአንቺ ገንዘብ ፈልጌ አላውቅም፣ ልፈልግም አልችልም። እኔ ጋር ያሉ ቼኮችን በሙሉ እሰጥሻለሁ።
አንተ ጋር የነበረውንም ቼክ ውሰደው። አልፈልገውም፣ እኔ አልፈልገውም። ውጣልኝ ብቻ አሁን ውጣልኝ።
መልካም ህይወት ይሁንልሽ። መልካም ህይወት ይሁንልሽ።
እንዴት ነሽ የኔ ውድ?
እንዴት ነህ ሳሚዬ? ጠፋህብኝ እኮ።
እንዴ ኧረ አለው። ምን አባቴ የት መጥፊያ አለኝ ብለሽ ነው?
እሺ አሁን የት ሆነ ነው? ቆይ
የት አባቴ እሆናለሁ ብለሽ ነው? ዛሬ ስራ አልገባሁም። ገና ገና ለገና የት ሄዳለሁ ብዬ ገና አልወሰንኩም።
ዛሬ ለምን ቤቴን አላስጎበኝህም?
ውይ ውይ ውይ፣ ኧረ ኧረ ይቅርብኝ፣ ኧረ ይቅርብኝ።
ምነው ፈራ? ኧረ አታስብ፣ ማንም የለም እኮ። ብቻችንን እንደውም ቆንጆ ጊዜ እናሳልፋለን።
እሺ በቃ የት ልምጣሽ? የት ልምጣ?
ራይድ ጥራና ስትይዝ ደውልልኝ። ለሾፌሩ እኔ እነግረዋለሁ። አይሻልም?
እሺ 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 ይቻላል። በቃ መጣሁ መጣሁ እመጣለሁ። በቃ ሄሎ። በቃ በዛ በማደያው በኩል በማደያው በኩል ሳበሽ ምን ላድርገው እትዬ ልበል ምናምን እንዲህ ቀስቲ ራሱ እኮ በቃ የሆነ ነገር እኮ ነው የሚያስበው። እኔ ልሙት እማዬ አልደረስኩም አልደረስኩም ወደዛ ነው።
ኧረ እባክህ።
ኧረ በእግዚአብሔር በእናትሽ እኔ በየቀኑ በራይድ የምመላለስ ሰልችቶኛል። እኔ ልሙት ምን አለበት በቃ አንድ ቪትስም ቢሆን ገዝተሽ በቃ ሹፌርሽ እንኳን ብታደርጊ።
የምን ሹፌር አመጣ? እራሱን ገዝቼ ነው የምሰጥ። ትንሽ ቀን ብቻ ታገሰኝ እሺ።
በእውነት ምንም ልልሽ አልችልም። ከመታገስ ውጪ ምን አማራጭ አለ? እንዴ ግሩም፣ እዚህ ምን ትሰራለህ? እስኪ ንገረኝ፣ እዚህ ምን ትሰራለህ?
ሳሚ፣ ምንድን ነው እሱ? እማዬ፣ እስከ ዛሬ ስትነግረኝ የነበረው የራሴን ጉድ ነው። ሁለታችሁንም አሁኑኑ ሳሎን እፈልጋችኋለሁ።
እንዴ እንዴ እንዴ!
ጉርሜ፣ ሳሚ፣ ምንድን ነው የተፈጠረው?
አባዬ።
ምንድን ነው የተፈጠረው?
አባዬ አንዴ ተቀመጥ። አባ፣ ያሁን ሁሉ ጊዜ ስላልተረዳው በጣም ይቅርታ። እሷ ላንተ መቼም አትገባም ነበር። ያን ሁሉ አሁን ስላየሁት ተረድቻለሁ። ያንተ ዝምታ ፍሬውን አሁን አየሁት። ይቅር በለኝ አባቴ።
ይቅር። ልጄ ከእሷ የሚያንሱ ወንዶች ጋር ጊዜ እንደምታሳልፍ አውቅ ነበር። ነገር ግን ልነግራት በሞከርኩ ቁጥር አንድ ቀን ተሰምቷት ትመለሳለች ብዬ ነበር ማስበው። ስጠብቅ የነበረው ግን አልሆነም።
እባክህ ጋሽ ተሰማ ይቅርታ አድርግልኝ። እባክህን ይቅር በለኝ። እባክህ ጋሽ ተሰማ ይቅር በለኝ። ባለማወቅ ነው ይህንን ሁሉ ያደረጉት ጋሽ፣ ይቅር በለኝ እባክህ ጋሽ።
ምንም ችግር የለም፣ እኔ እረዳሃለሁ።
እባክህን ይቅር በለኝ፣ አጥፍቻለሁ።
ምንም ችግር የለም፣ እኔ እረዳሃለሁ።
ባለማወቅ ነው ይህንን ሁሉ ያደረጉት ጋሽ ተሰማ። ግሩም ይቅርታ። የማማን ቀን ይስጠኝ። አይለመደኝም። ይቅርታ አድርግልኝ እባክህ፣ እባክህ ይቅር በለኝ።
ያኔ እንደ ቀልድ የማየው ነገር ዛሬ እኔ ቤት ገብቶ አገኘሁት። አሁን ምንም ብለህ ትርጉም የለውም። ያኔ ተው ማለት ነበረብኝ። አሁን አልፏል። ድጋሚ ግን እንዳታስበው። በላሁን ሂድና የቀረ ልብስ ለብሰህ ውጣ። አባዬ ተቀመጥ።
እባካችሁ ይቅርታ አድርጉልኝ። ተሰማ፣ አንተ ቤታችንን ለማዳን ብለህ ብዙ ነገር አድርገሃል። እንደ አባወራነት የሚገባህን ሁሉ ጥረሃል። እኔ ግን የማረባ ሴት ነበር። እኔ ግን ለአንተ ማልገባ ሴት ነበርኩ። እውነቴን ነው የምልህ፣ ከልቤ ነው የጸጸተኝ። ያደረግኩት ነገር በጣም ጸጽቶኛል። እባክህ ይቅር በለኝ እባክህ።
ጸጸትሽ ገብቶሽ ወደ ቤትሽ ከተመለሽ ይህን ያክል በቃ ከዚህ በላይ የሚሆን ነገር የለም።
ድርጅቱም ቢሆን እኮ በአንተ ምክንያት ነው እዚህ ደረጃ የደረሰው። እንሂድና ሁሉ ነገር ወደ አንተ አዞርልሃለሁ።
እነሱ እንኳን እንዲሆን አልፈልግም። የአንቺ ነው።
የእኔ ብቻ እኮ አይደለም፣ ያንተም የግሩሜም የሁላችንም ነው አይደል እንዴ?
ልክ ናት። ነገ ሂዱና በሁለታችሁም ስም አድርጉት። ከዚህ በኋላ ምንም አይነት ችግር መስማት አልፈልግም። እንደ ቤተሰብ ደስተኛ መሆን ነው የምፈልገው።
እሺ የኔ ልጅ፣ ለዚቹ ላይ ይቅርታ ብዬ ያዘጋጀኋት ቆንጆ እራት አለች። ላምጣና እንብላ አይሻል?
እሺ፣ እንደውም እርቦኝ ነበር። ተመስገን።
በቃ ላቀራርብና እንብላ።
ላግዝሽ።
እሺ።
አምላኬ፣ አንዳንዴ ፈተና ስታበዛ ትልቅ ነገር ልታመጣ እንደሆነ ባውቅም በዚህ ልክ እንዳመሰግንህ ታደርጋለህ ብዬ አልጠበቅኩም ነበር። አንተ እንደ ሰው አይደለም። የጠፋውን የቤተሰብ ደስታ ለመመለስ ይቅር የማይባል የሚመስል ነገር የብዙ ሰዎች የተሳተ መንገድ የሚያስተካክል ነገር አደረግክ። ይቅር ማለትን ይቅር ብለህ አስተማርከኝ። አሁን ደግሞ የበደለን እጥፍ አድርገህ ውደድ ብለህ እንዳስተማርከኝ ቃል ላከብር እየሄድኩ ነው። ስለሄደውም ስለሚመጣውም ተመስገን።